ተራሮችንም ክደኑን። ራእይ ላይ ተራሮች ኮረብቶች ተከደኑብን ተከደኑብን ነው አይደለ ህዝቦቹ እያሉ የነበሩት። ደግመን እናያለን። ቆይ ክፍሉ እናነበዋለን። ክደኑን ኮረብቶችንም ውደቁብን ይሏቸዋል። ቀጥታ ራእይ ላይ እንምጣ። በተለይ የኢሳያስ 34ቱንና ይህን ክፍል ያዙት። ቀጥታ ራእይ ላይ እንምጣና ይኸው እነዚህ ሀሳቦች የተደገሙት ከየት እንደሆነ ማለት ነው። ይኸው በለስም ስድስተኛው ማተም በተፈታ ጊዜ አየው፣ ታላቅም የምድር መናወጥ። እስካሁን ያወራናቸው የብሉይ ኪዳን ክፍሎችን አስቡ። የምድር መናወጥ፣ ፀሐይም እንደማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ፣ ኢሳያስ 34፣ በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል ሲያንገላታት ማለት ነው፣ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ኢሳያስ 34። ተራሮችም ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገስታት፣ መኳንንት፣ ሻለቆች፣ ባለጠጎች፣ ኃይለኞች። አሁን ሆሴ 10:8 ላይ ያነበብነውን ቃል ተመልከቱ። ባሪያዎች፣ ጌቶች ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችና አለቶች በላያችን ላይ ውደቁ። ሆሴ 10:8። ሆሴ ላይ ደግሞ ምኖች ሲቀጡ ነው የምናየው? Idolatrous የሆነው nation ሲቀጣ ነው የምናየው። Or ከእግዚአብሔር የራቀ፣ ከእግዚአብሔር ያመነዘረ፣ ምንዝርናው ማለት እግዚአብሔርን ትቶ አምልኮውም ስርዓቱም ሌላ አማልክትን የሚከተል፣ ልቡን የሚከተል ማለት ነው። በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን። ዙፋኑ ላይ የተቀመጠው እግዚአብሔር ነው፣ አብ ነው። By the way ከበጉም ሲባል ኢየሱስ ነው ተከትሎ የመጣው። አብና ወልድ ነው እዚህ ክፍል ላይ የጠሩት። ከአባቱና ከልጁ ቁጣ ሰውሩን። That's the idea፣ ሰውሩን። OT allusion ኖቹ እነዚህ ናቸው፣ ወይም ብሉይ ኪዳን ላይ ያሉ ማሳያዎቹ እነዚህ ናቸው፣ እነዚህ ናቸው። እሺ፣ አራተኛው ሀሳብ የምንመለከተው በአሳዳጆች ላይ የሚመጣን ፍርድን ይናገራል። ይህ ክፍል አሁን ያነበብነው ማለት ነው። ክርስቲያኖችን ያሰቃዩ፣ የበጉን ምስክሮች ያሰቃዩ፣ የገደሉ፣ መከራን ያመጡባቸው እግዚአብሔር ቀንን ጠብቆ ሲበቀላቸው ነው የምናየው። Okay፣ ቀንን ጠብቆ ፍርድ ሲሆን እናያለን። ክርስቲያኖችን ያሳደዱት ከላይ እስከታች ያሉት ናቸው። ነገስታት፣ የጦር አለቆች፣ ታላላቅ ሰዎች ሁሉም በአንድነት ፍርድን ያገኛሉ። ሁሉም ይኸው category ውን ይናገራል እዚህ ጋር ምን ምን አይነት category እንደሆነ ማለት ነው። የምድርም ነገስታት፣ መኳንንቶች፣ እነዚህ በሙሉ ለበጉ የሚመሰክሩ ቅዱሳን ላይ መከራ ያደረሱ አካላት ናቸው። የምድር ነገስታት፣ መኳንንት፣ ሻለቃዎች፣ ባለጠጋዎች፣ ኃይለኛዎች፣ ባሪያዎች፣ ጌታዎች። አንተ ከታላቅ እስከ ታናሽ ነው ያሰቃዩን። By the way እንደው እግዚአብሔር እጅህን አጥምቆት ነው እንጂ idea እንደዚህ ስናወራ እጄ ተጠምቋል ምላሴ ተጠምቋል ምንላትን ነው እያልኩ ያለሁት። እንደው እግዚአብሔር እጃችንን ይዞ እንጂ እንዲህ ይዘን ማጋደም የምንችለው ሰውዬ እንኳን ይሰድበናል አይደል? እንዲህ በጥፊ ብንለው የሚወድቅ ሰው እንኳን ድንጋይ አንስቶ ያስፈራራናል። ሁላችንም እንደሚታረዱ በጎች ሆነን ተቆጠርን የተባለው ይፈጸም ዘንድ እንዳለ ሮሜ 8 ላይ ሐዋርያው ቅዱስ ጳውሎስ ማለት ነው። ከታናሽ እስከ ታላቅ ያው ባሪያዎችም ጌቶችም፣ አንተ ከባሪያ ጀምሮ ነው እኮ የምንሰቃየው። መልስ ለማንሰጥ እሱ መጥቶ መልስ ይሰጠናል ስለምንል ማለት ነው። Okay, yeah፣ ይሄ ቁጣ ደግሞ focus ያደረገው ማን ነው ሲባል በምድር የሚኖሩት ላይ earth dwellers ወይም አመንዝራዎቹ ላይ ነው፣ ከእግዚአብሔር የተለየ ህይወት የሚኖሩት ላይ ማለት ነው። ኋላ ላይ እነዚህ አካላት earth dwellers የተባሉት ቃላቱን ቃል በቃል እየሄዳችሁ check አድርጉ። በምድር የሚኖሩ የተባሉት ራእይ 13 5 15 እስከ 16 ባለው አውሬውን አመለኩ የተባሉት ናቸው። በምድር ያሉት ሁሉ አውሬውን አመለኩ ነው የሚለው አይደል? ስለዚህ አውሬውን ያመልካሉ። በምድር ያሉ ሁሉ አውሬውን ያመልካሉ ከተባለ አማንም ያመልካል ማለት ነው አይደለም። አያችሁ፣ even generalize የሆነ term ይጠቀምና ግን ስለ specific ነገር ነው የሚያወራው። ሲያወራ በምድር የሚኖሩ ከተባለ ምድር ላይ እንግዲህ ሁሉም ነው ያለው አይደል ምድር ላይ። ስለዚህ ሁሉንም እያለ ነው። ለምን? በምድር እያለ ስለሆነ፣ በምድር ያሉትን እያለ ስለሆነ no። በምድር ያሉትን ሲል specific የሆኑ ቡድኖችን ነው እየጠራ ያለው እዚህ ጋር። ምድር ሁሉን አይደለም እየጠራ ያለው። Okay፣ በምድር የሚኖሩት ለአውሬው ሰገዱ ይላል። ነገር ግን ሄደን ራእይ 13 ላይ ስንመለከት ለአውሬውም ያልሰገዱ አሉ። ግን በምድር ነው ያሉት እነሱም። ስለዚህ በምድር የሚኖሩ ወይም earth dweller ሲባል specific የሆነ group እግዚአብሔር በቁጣው የሚገናኛቸውን አካላት ነው እያወራ ያለው። አምስተኛው ሀሳብ literal እና figurative የሆነ interpretation ስለመከተል የሚነሱ ሀሳቦች አሉ እዚህ ክፍል ላይ። እነዚህ እየተወሩ ያሉ ነገሮችን ቀጥታ በሌጣው እንውሰድ፣ ቃል በቃል እንተርጉማቸው ወይስ figurative በሆነ way እንተርጉማቸው የሚል ነው። በሁለቱም ቢኬድ ግን አንድ reality ይመጣል። አይ figurative ነው ወይም ምሳሌያዊ አድርጎ ስዕል ከሳች አድርጎ እያወራ ነው የሚለውንም ይዘን ብንከተል፣ አይ ቀጥታ የሚሆን ነገር ነው፣ literal የሆነ ነገር ነው፣ ጨረቃው ደም ይሆናል ሲባል ደም ይሆናል ነው፣ ከዋክብት ይወድቃሉ ሲባል ይወድቃሉ ነው ብለን ብንወስድ እንኳን ሁለቱም literal ም ሆነ figurative ፍቻችን ማሳረጊያው የሚሆነው እግዚአብሔር ተቆጥቷል፣ ለፍርድ መጥቷል የሚል ነው የሚሆነው። እንደዛ ከተነበበ በኋላ፣ እንደዛ ከተተረጎመ በኋላ በሁለቱ መንገድ ብንሄድ ፍጻሜ okay እንደዛ ስለሆነ ምን ሲባል እግዚአብሔር በቁጣ በፍርዱ ተነስቷል ወደሚለው understanding እንደርሳለን። Anyways literal እና figurative የሚል ወይም በሌጣው ቀጥታ ማንበብና አይ ምሳሌያዊ አድርገን እንውሰድ የሚል አፈታት አለ የሚለውን ፍንጭ ልነግራችሁ ነው። Yeah፣ ስድስተኛው ሀሳብ አሁን ምንዝርናና ኃጢአት የሚለው ነው። ወይም አሁንም ከእግዚአብሔር የተለየ የእስራኤልን አምላክ ያህዌን እና በጉን፣ ያው በጉ የእስራኤል አምላክ ነው we know፣ ግን አባትና ልጅ ስለሆነ እዚህ እየተጠቀሰ ያለው ያ አባትንና በጉን ያንን recognize ያላደረገ በምድር የሚኖሩ ወገኖችና ገና ኃጢአቶቻቸው ምንድን ነው የሚለውን ስንመለከት እዚህ ክፍል ላይ በቃ basically judge እየተደረገ ያለው፣ ፍርዱ እየመጣ ያለው ደብቁን አለቶችን እያሉ ሰዎች እስኪደበቁ በምድር የሚኖሩት ማለት ነው። ያ የሆነበት ምክንያት ዋናው ዓላማ በቃ ምድር ላይ ያሉት ወይም በምድር የሚኖሩት የተባሉት ከእርሱ ሕይወት የተነጠሉ ሴሰኞች የሆኑ፣ ጣዖት አምላኪ የሆኑ፣ ከእግዚአብሔር ሕይወት ውጪ የሆኑ ስለሆነና ያ አላነሰ then በእግዚአብሔር ሕይወት የሚኖሩትን ወይም የበጉ የሆኑትን ደግሞ መልሶ የሚያጠቁ ሆኖ በመገኘታቸው ነው። Okay፣ የሚያጠቁ ሆነው በመገኘታቸው ነው። ስለዚህ ሄደን ኢሳይያስ ምዕራፍ 2 ቁጥር 20 ላይ ለምሳሌ እግዚአብሔር ሲቀጣ specifically ምንን ይቀጣል፣ ከምን በመነሳት ነው የሚቀጣው ሲባል ለምሳሌ ኢሳይያስ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል። በዚያን ቀን ሰው ይሰግድላቸው ዘንድ ያበጇቸውን የብሩን የወርቁን ጣዖቶቹን ለፍልፈናል፣ ለሌሊት ወፍ ይጥላል። I'm sorry፣ አንዴ ቆይ። Yeah፣ ቁጥር 18 እስከ 21 ነው መታየት ያለበት አንድ ላይ። ጣዖቶቻቸውም ሁሉ ፈጽሞ ይጠፋሉ። እግዚአብሔርም ምድርን ያናውጣት ዘንድ በተነሳ ጊዜ ሰዎች ከማስደንገጡና ከግርማው ክብሩ የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃቃት ይገባሉ። You see? እግዚአብሔር ለቁጣ ከመነሳቱ የተነሳ ሰዎች ወደ ምድር ንቃቃቶች ይገባሉ፣ ቀዳዳዎች ምናምን ማለት ነው። ስንጥቆች ውስጥ ሳይቀር ለመደበቅ ይገባሉ። በዚያን ቀን ሰው ይሰግድላቸው ዘንድ ያበጇቸውን የብሩን የወርቁን ጣዖቶች ለፍልፈልና ለሌሊት ወፍ ይጥላል። እግዚአብሔርም ምድርን ያናውጥ ዘንድ በተነሳ ጊዜ ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻና ወደ ተሰነጠቁ አለቶች ውስጥ ይገባሉ። እነማን ሲባል አሁንም ኢሳይያስ ምዕራፍ 2 ላይ ያለው አሁንም ጣዖት አምላኪዎች ከእግዚአብሔር የተለዩ የዛ allusion ነው አሁንም ያለው በምድር የሚኖሩትን earth dwellers ን፣ ለአውሬው ሊሰግዱ ያሉትን፣ ክርስቲያኖችን እያሳደዱ ያሉትን፣ then ክርስቲያኖች የሚኖሩትን Then ሰባተኛው ሀሳብ የምናነሳው እስቲ በአማኞች እና ኢአማኞች መካከል ፍርዱ ከሚሆንባቸው አካላት ጋር በተያያዘ ማለት ነው ንጽጽር እናድርግ ነው point ኡ። ንጽጽር ስናደርግ መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ አማኞችን pilgrims እንደሆኑ ነው አይደለም የሚናገረው፣ መጻተኞች እንደሆኑ፣ የራሳቸው የሆነ ምድር ላይ እየኖሩ እንዳልሆነ፣ ተሻጋሪዎች፣ ሀጂዎች እንደሆኑ፣ ተጓዦች እንደሆኑ ነው depict የሚያደርገው እንጂ ምድር የነሱ ናት የሚል ነገር depict አያደርግም። ምድር ደግሞ ስንል sense ኡ ምንድነው ሲባል የ cosmic የሆነውን የሚታየውን ዓለም ሳር ቅጠሉን አፈሩን አይደለም እያልን ያለ ነው። System ኡ የነሱ አይደለም። Okay፣ ለዛ ነው ኢየሱስ ክርስቶስ ምን አለ? እኔ ከዓለም እንዳልሆንኩ እነርሱም ደግሞ ከዓለም አይደሉምና አለ። That's the point። ስለዚህ የዓለም የሚል አይነት sense የለውም። በቃ ምድርን ከኛ ጋር አሳፍቶ የማስቀመጥ አይነት ነገር መጽሐፍ ቅዱስ አይነግረንም ማለት ነው። አይነግረንም። ነገር ግን በምድር እስከሚፈልጉበት ጊዜ ኖረዋል ማለት ነው። Okay፣ ኖረዋል። ራእይ ላይ ሁሉ ነገር ምድርን በተመለከተ እንደሆነ እነዚህ earth dwellers በምድር የሚኖሩ የተባሉቱ ጉዳያቸው ሁሉ ከምድር ጋር እንደሆነ ራእይ መጽሐፍ በተደጋጋሚ ይናገራል። ጥቅሶችን ብቻ ነው አውርቼም አልፈው፣ check አድርጉ ገብታችሁ። እዚሁ 6:10 አሁን እያየን ያለንበት ክፍል ላይ፣ 8:13 ላይ፣ 13:8 ላይ፣ እዛው ምዕራፍ 13:12፣ 13:12፣ 13:14፣ 14 ከቁጥር 6 እስከ 11፣ ምዕራፍ 14 ከቁጥር 6 እስከ 11፣ 17:2፣ ምዕራፍ 17:2 እንዲሁም ቁጥር 8 ምንን ያሳያሉ ሲባል በቃ በምድር የሚኖሩቱ ዓላማቸውም ህይወታቸውም ኑሯቸውም በሙሉ ከምድር ጋር የተያያዘ ነው። የአማኞችን ሲናገር ግን ነው ተጓዦች ናችሁ፣ የእናንተ ዓለም አይደለም፣ ዓለምን አሸንፋችኋል። ከነገስታት ጋር ሲያመነዝሩ እንመለከታለን። ለምን ሲባል የእነሱ ጉዳይ እዚሁ ብቻ ስለሆነ ማለት ነው። Okay፣ ስለሆነ ስለዚህ ፍርድ ሲመጣ እኛ ላይ አይደለም የሚመጣው፣ ለእኛ ምሕረትን በተመለከተ ነው የሚሆነው ማለት ነው። ስምንተኛው ሀሳብ የመጨረሻው ultimate የሆነውን destruction ነው የሚናገረው። የምድር ነገስታት፣ የምድር ገዢዎች የእነሱን መጥፋት በቃ ድምጥማጡ ሲጠፋ የሚናገር ነው። ስለዚህ ፍርዱ አካላዊ የሆነውን ይህንን ዓለምንና በዚህ ዓለም ላይ ደግሞ ወይም በምድር ነዋሪዎች በተባሉት ላይ እና በገዢዎቻቸው ላይ እና ኃጢአተኛ በሆኑት ላይ፣ በክርስቶስ ኢየሱስ ሞትና ትንሣኤ ሕይወትን ያላገኙ ማለት ነው፣ በሆኑት ላይ ነው የሚሆነው ነው። እንደዛ ነው የሚሆነው። Ultimate የሆነ destruction ነው የሚሆነው። በእሳት እንደምትነድ ምድራችን በዛ መልክ ነው መልሳ purge የምትደረገው፣ የምትጠራው የሚል ሀሳብ ነው። ሲያጠራ ግን ሙሉ በሙሉ እግዚአብሔር divine በሆነ ወይም በመለኮታዊ እሳት ነው የሚያጸዳው። ሲያጸዳ final እንትኑን ይናገራል ነው። ራእይ ምዕራፍ 6 ከቁጥር 12 እስከ 14 ያለው ይህን idea ነው በደንብ የሚናገረው። ነገስታቱ እስኪቀልጡ ድረስ፣ ብሉይ ኪዳን ላይ ያነሳናቸው ተራሮች እስኪቀልጡ፣ ውሃ እስኪሆኑ ድረስ፣ ለምን ተነስቷልና፣ አስፈሪው የጌታ ቀን መጥቷልና። ያ የጌታ ቀን የሚባለው የመጨረሻው መጨረሻ ነው። By the way okay። ስምንተኛው ዘጠነኛው ሀሳብ የበጉ ሚና ምንድን ነው? በጉ ስለተጠቀሰ ማለት ነው። እዚህ ክፍል ላይ ባነበብነው ላይ የበጉ ሚና ምንድን ነው? በጉ ወይም ኢየሱስ ክርስቶስ ከአባቱ ጋር በመሆን ፈራጅ አምላክ ሆኖ ሲሳልልን እንመለከታለን ማለት ነው። ከእግዚአብሔርና ከበጉ ቁጣ ነው የተባለው አይደለ? እና አንብበው መጨረሻ ላይ ያለው ቁጣው የማን ነው ሲባል የኢየሱስም ነው የአባቱም ነው። ያው ተራሮች አለቶች በላያችን ላይ ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም። ዙፋኑ ላይ የተቀመጠው ቅድም ማተሙን እየሰጠ የነበረው ነው። አይተናል አይደለም? ምዕራፍ 5 ላይ አይተናል። እሱ ምን ነው ሲባል በቀኝ እጁ ማተሙን ይዞ የነበረው ነው የተቀመጠው የተባለው። ከበጉም ሲባል በጉና እሱ ናቸው የተቆጡት። አባትና ልጁ ማለት ነው የተቆጡት። ከተቀመጠው ፊት፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን ሰውሩን ሲሉ እንመለከታለን። ስለዚህ ክርስቶስ ወይም በጉ፣ okay፣ እሺ፣ እንትን ነው፣ puzzle ነገር አምጥቶብኝ ነው፣ ያው ረጅም ሰዓት እንትን ስለሆነ ማለት ነው። Okay፣ ስለዚህ ክርስቶስ ኢየሱስ ወይም በጉ እንደምን ተሳለ ሲባል እንደ ኃያል ሉዓላዊ ፈራጅ፣ እንደ አስፈሪ ንጉስ ተስሏል። እዚህ ክፍል ላይ ተስሏል። ሁለተኛው ቁጣው ምን እንደሚመስል በጣም emphasis ተሰጥቶበታል፣ or ማብራሪያ በደንብ ተሰጥቶበታል። መለኮታዊ ኃይሉና መለኮታዊ ባህሪያቶቹ ከብሉይ ኪዳን ሀሳብ በተለይ ስለ ያህዌ ተነግረው ከነበሩ ሀሳቦች ጋር ተያይዘው ለኢየሱስ ክርስቶስ እዚህ ክፍል ላይ ሲመጡ እንመለከታለን ማለት ነው። ብሉይ ኪዳን ላይ እግዚአብሔር ሲቆጣ ወይም ሊቆጣ ሲነሳ ስለ እግዚአብሔር የተነገሩ ነገሮች ያ አሁን ስለ በጉ ሲነገር እናያለን። ስለዚህ በጉ ምንድን ነው ማለት ነው? ያህዌ ነው፣ አምላክ ነው። ልክ እንደ አባቱ ማለት ነው። አምላክ ነው። ኢሳይያስ 2:10ን አይተናል። ቁጥር 19 እና 21 ነው እዛው ኢሳይያስ ላይ ያለው ተመልክተናል። ኢዩኤል ምዕራፍ 2 ቁጥር 11 ላይ ያለውንም አይተናል ማለት ነው። አይተናል። የክርስቶስ ኢየሱስ የመጨረሻው point የምናየው የክርስቶስ ኢየሱስ ሁለቱ ሚናዎች ወይም role ኦቹ፣ ሁለቱ ሚናዎች ተደርገው እዚህ ክፍል ላይ የተጠቀሱት ምንድን ናቸው? እስካሁን ባየነው አምስቱ ቁጥሮች ውስጥ የተጠቀሱት ምንድን ናቸው ሲባል ኢየሱስ ክርስቶስ አፍቃሪ የሆነ ሕዝቡን የሚያድን ጌታ እና ለጠላቶቹ ደግሞ ብድራትን የሚመልስ የሚበቀል ንጉሥ ተደርጎ ተስሏል። ለወዳጆቹ የሚራራ ምሕረትን የሚያደርግ አዳኝ ጌታና የእርሱና የሕዝቡ ጠላቶችን ደግሞ የሚበቀል ሉዓላዊ ንጉሥ ፈራጅ ጌታ ተደርጎ ተስሏል። አንደኛው እዚህ ክፍል ላይ። ሁለተኛው በትንሣኤው ምክንያት ኢየሱስ ክርስቶስ cosmic የሆነ ruler ሆኖ ወይም ከሞት በመነሳቱ ምክንያት በሰማይና በምድር ስልጣን ያለው ከመሆኑ የተነሳ በምድር ያሉ ነገስታት ላይ ጭምር ለመፍረድ የመጨረሻው ስልጣን ያለው አካል ሆኖ ሲመጣ እናያለን። እንግዲህ እየፈረደባቸው የነበሩ እነማን ናቸው? የምድር ገዢዎች፣ ነገስታት፣ ጀነራሎች፣ የጦር ዳኞች፣ ህዝቦች፣ ባሪያዎች፣ ገዢዎች ምናምን ሁሉም እና ነገስታቱ ጭምር ነው አይደለ? ሰንጣቃ አለት ውስጥ ካልገባን ብሎ ሲሯሯጡ የነበሩት። ስለዚህ በትንሣኤው ምክንያት ኢየሱስ ክርስቶስ በዳዊት ዙፋን ላይ እንደመቀመጡ then ፍጥረት ሁሉ የሚገዛለት ሉዓላዊ ጌታ መሆኑን vindicate ያደረገበት ወይም የገለጠበት ነው ማለት ነው። የገለጠበት ነው። Yeah፣ እግዚአብሔር ይመስገን። ፈጠን ፈጠን ብያለሁ። I know በጊዜ መጨረስ ስላለብኝ ነው። ሰዓት ይዤ ነው የምገባው እና በዚህ መልክ ነው የምንቀጥል የሚሆነው። ምናልባት በየቀኑ ልንገባ እንችላለን፣ ግን I don't promise ማድረግ አልፈልግም። ነገር ግን እግዚአብሔር በረዳን መጠን በደንብ እንደዚህ in detail እያየን የምንቀጥል ይሆናል ማለት ነው እና የዛሬውን አምስቱን ቁጥሮች ምዕራፍ 6 ከቁጥር 12 እስከ 17 ያለውን ያየንበትን session በዚህ እንጨርሳለን ማለት ነው። ጸጋና ሰላም ይብዛላችሁ። በጀመርኩበት እንድቀጥል እና 180 ሰው፣ ቅድም 200 ምናምን ሰው ነበረ። ትምህርት ላይ ሰው አይመጣም እና ዛሬ የሆነ ያህል ሰው መጥቷል። ጥሩ ነው።